ስለዚህ ዛሬ የምሰብክበት የስብከቴ ርዕስ እግዚአብሔር ሌሊት ዛሬ ለታደማችሁ ሰዎች እንድናገር የሰጠኝ የእግዚአብሔር ቃል ሐሳብ ምርኮ ይመለሳል። ትንቢተ ኤርምያስ ምዕራፍ 30 ቁጥር 1፣ 2፣ 3፣ ሶስት ቁጥሮችን ካነበብኩኝ በኋላ አብረን የእግዚአብሔርን ቃል እናያለን። ምርኮ ሲመለስ በሕይወታችን የሚሆኑ ሶስት ነገሮችን አወራለሁ። ከዚያ እግዚአብሔር እንደሚለን እንሆናለን። ግን ዛሬ ጆሮ ያለ ሁሉ ይስማ። የሰራዊት ጌታ እግዚአብሔር ምርኮ ይመልሳል። እንደዚህ ይላል ምዕራፍ 30 ትንቢተ ኤርምያስ ቁጥር 1፣ 2፣ 3፣ ሶስት ቁጥሮችን አነባለሁ። መጽሐፍ ቅዱስ የያዛችሁ ሰዎች ካላችሁ ገጽ 596 ብሉይ ኪዳን ላይ ቁጥር 1 እንደዚህ ይላል። ስሙኝ በደንብ። ከእግዚአብሔር ዘንድ ወደ ኤርምያስ የመጣው ቃል ይህ ነው። ለማ ከማ ዘንድ? ዛሬ ከእግዚአብሔር ዘንድ ቃል ይመጣልሃል። ከሆነ ቦታ የመጣውን ቃል እንሽረዋለን። ከእግዚአብሔር ዘንድ ወደ ኤርምያስ የመጣው ቃል ይህ ነው። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የነገርኩህን ቃል ሁሉ በመጽሐፍ ጻፍ። የተጻፈም ካለ ዛሬ ይመለሳል። ምርኮ ይመለሳል። ቀኝን ከፍ አድርግና የጤና ምርኮ በልሲ፣ የትዳር ምርኮ፣ የስራ ምርኮ፣ የጸሎት ምርኮ ዛሬ በሏ ይመለሳል። ይሄ ቀን የመልስ ቀን ነው። ተንበሻብሸ ነው ዛሬ የምትወጣው። የገባው ካለ የነገርኩህን ሁሉ ደስ ሲል ስንቱን ምን ያልኩህን እስኪ የነገረኝ ነገር አለ የምትሉ ሰዎች፣ እውነት እግዚአብሔር በሕልሜ ተናግሯል፣ በነቢይ ተናግሯል፣ እጠብቀዋለሁ ያልክበት እስኪ ያለ ሰው ካለ ያወዛውዝ እጁን። እሱ ዛሬ የጻፍከውም የሰማው ነገር ይፈጸማል። የነገርኩህን ሁሉ፣ ምንም ሳይኖርህ ሀብታም ትሆናለህ ያልኩህን ሁሉ፣ ልትሞት እያጣጣርክ በሕይወት ትኖራለህ ያልኩትን ሁሉ፣ አንዱ ተዘግቶ አራት ቦታ ከፍታለሁ ያልኩህን ሁሉ፣ ቀኝ ከፍ አድርግና ሁሉ በለኛ ታልፎ ይሰጠሃል። የነገርኩህን ሁሉ ጻፈው። የነገርኩህን ሁሉ በመጽሐፍ ጻፈው። ቁጥር 3፣ እነሆ የሕዝቤን የእስራኤልንና የይሁዳን ምርኮ የምመልስበት ዘመን ዛሬ ሆነዋል። ይመጣልና ይላል እግዚአብሔር፣ ለአባቶቻችሁ ወደ ሰጧችሁ ምድር እመልሳችኋለሁ፣ እነርሱም ይገዙላችኋል። እግዚአብሔር እንዲህ ይላል፣ የነገርኩህን ቃል ሁሉ በመጽሐፍ ጻፍ። እነሆ የሕዝቤን የእስራኤልን የይሁዳን ምርኮ የምመልስበት ዘመን። እኔ ዘመን ሳይሆን ቀን ብያለሁ። ቀኑ ሰሞን ዛሬ ብያለሁ። ዘመን ነው የተባለው፣ እኔ ቀን ብየዋለሁ። ይላል እግዚአብሔር፣ ለአባቶቻችሁ ወደ ሰጧችሁ ምድር እመልሳችኋለሁ፣ እነርሱም ይገዙ። ከእግዚአብሔር ዘንድ ለኤርሚያስ፣ ከእግዚአብሔር ዘንድ ላንተ፣ ከእግዚአብሔር ዘንድ ላንቺ ዛሬ መልእክት አለው። ምርኮሽ ይመለሳል። ከማ ዘንድ የሆነ? ከእግዚአብሔር ዘንድ። ከእግዚአብሔር ዘንድ ለኤርሚያስ ቃል መጣለት ነው የሚለው። ከማ ዘንድ? ከእግዚአብሔር ዘንድ። ሊዋሽ ከማይችል ከእግዚአብሔር ዘንድ፣ ውሸት መናገር ከማይችል ከእግዚአብሔር ዘንድ፣ የተናገረውን ከሚያደርግ ከእግዚአብሔር ዘንድ፣ ያለውን ከሚፈጽም ከእግዚአብሔር ዘንድ ለኤርሚያስ ምን መጣ? ቃል። የመጣው ቃል የሚገርም ቃል ነው። የነገርኩህን ሁሉ፣ የኢየሱስ ስም ሁሉ ምን ያልኩህን። አንዳንድ እግዚአብሔር የሚናገረው ነገር አይገባንም። አንዳንድ እግዚአብሔር የሚያወራው ነገር መረዳት ያቅተናል። አንድ በር ያልተከፈተልን አንተን የብዙዎች በር ከፋች ይልሃል። ይሄን መቀበል ይከብድሃል። ኪስ ላይ ቆሎ ብትደፋ የምትሰጠው ገንዘብ ሳይኖርህ ባለጠጋው ሰው ብሎ ስም ያወጣልሃል። የእግዚአብሔር ንግግር አንዳንዴ እኛ ካለንበት ነገር ጋር አገናኝቶ መቀበል በጣም ይከብደናል። ሁሉ ሰው በሚንቅ ጊዜ፣ ሁሉ ሰው ጀርባ በሚሰጥ ጊዜ፣ ሁሉ ሰው ፊቱን በሚያጠቁርበት ጊዜ እኔ ይላል እግዚአብሔር ይመጣና፣ አንተ አንድ ሰው እኮ ጠርተህ አቤት ሚል ሰው በሌለበት እኔ እንደዚህ ይላል ይመጣና እኔ ለብዙዎች በረከት አደርግሃለሁ። ምን እሱ ብቻ ብዙዎች ይፈልጉሃል። አንተ እኮ አንድ ሰው የሚፈልግ አጥተሃል። ሲልክ ማገናኘት ይከብድሃል። ግን ዛሬ መልእክት አለኝ። አምነህ የተቀበልከውም ያልተቀበልከውም ሁሉ ይፈጸማል።
ምን ብሎሃል እግዚአብሔር ማለዳክ ላይ? ምን ተናግሮሻል እግዚአብሔር ጠዋትሽ ላይ? አሁን እየኖርሽ ያለሽበት፣ አሁን እየኖርክ ያለህበት ምጥ ሆኖብሃል። መልእክታ ላይ ዛሬ ያለ ሁሉ ይፈጸማል። እግዚአብሔር አከብርሻለሁ ካለ ያከብርሻል። እከፍታለሁ ካለ ይከፍትልሃል። የበረከት ሰው ካለ የበረከት ሰው ያረጋል። መልእክታ ላይ ዛሬ ሁሉ ይፈጸማል። ሁሉ ምን በል አለ? ጻፍ። ምን በል? ጻፍ። የሚጽፍ ሰው የለም ዘንድሮ። እኛ ድሮ እንጽፍ ነበር በልጅነታችን። ከ church ውስጥ ነው ያደግኩት እኔ። እግዚአብሔር ምስክሬ እኮ ነው። አሳያችኋለሁ። ደብተር የምገዛበት አጥቼ ሰፍቼ ሰፍቼ ቁጭ፣ ያው ወንድሜ አለ፣ ብትመጣ አሳይሃለሁ። እግዚአብሔር በቃ በልጅነት ራእይ ያሳየኝ ነበር። አይመስለኝም ነበር፣ አይመስለኝም ነበር፣ አይመስለኝም ነበር። አደርገዋለሁኝ ብለህ ስትናገር ሁኔታው መቼ ይመስል ነበር? አይመስልም። እና ያኔ ማለት ነው፣ ያኔ እጽፍ ነበር በጣም። ሰው መዝሙር እንደሚቀበል እኔ ስብከት እቀበላለሁ። ያኔ ድሮ ማለት ነው። እና ቆነጣጥሬ ነበር ደብተር ምገዛው። አለ እስካሁን፣ አመጥቼ እዚህ ጉባኤ ያሳያችኋለሁ። ጌታ ኢየሱስ ምስክር። እውነቴን እኮ ነው የምነግራችሁ ቅዱሳን። እና ሰፍቼ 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 እየሰፋው ማታ እኔ ማየው ራእይ ሌላ ነው፣ የምኖረው ኑሮ ሌላ ነው። አረ የሆነ ከተማ ትወጫለሽ ይለኛል እንጂ የትኛው ከተማ? እኔ እዛው ከተማ ራሱ ከተማው ከተማው ነው። የትኛው ሌላ ከተማ አይመስልንም። ግን የሆነ ሰው ይምጣ እስቲ ይናገር እስቲ እንጽፋለን። እግዚአብሔር በዚህ ቀን እንደዚህ ብሎኛል፣ እንደዚህ ተናግሯል፣ ይሆናል። አማን ነው ወይ? ይሆናል ያልከውን ሁሉ ሊያደርግልህ እግዚአብሔር ተነስቶልሃል። በተለይ ይሄ ወር ሳያልቅ ብዙዎቻችሁ አስገራሚ ታምራት ለብዙዎች ቆማችሁ የምታወሩት ነበረ እኮ ተወሰደ፣ አሁን ግን በእጥፍ ተመለሰ። ነበረ የት እንደሄደ አላውቅም፣ አሁን ግን እግዚአብሔር አሳልፎ ሰጥቶኛል የምትልበት ምርኮ ዛሬ ወደ ቤት ገባ። ምርኮ ከመነጠቅ መንጠቅ ይሻላል፣ ከመወሰድ መውሰድ ይሻላል። ዛሬ ግን መውሰድ ይሆንልሃል። አንዳንዶቻችሁ የጸሎት ጉልበት የተወሰደባችሁ፣ የቅድስና ጉልበት የተወሰደባችሁ፣ ከእግዚአብሔር ጋር ያላችሁ ይሄ ግንኙነት የተወሰደባችሁ፣ እምነት የተወሰደባችሁ ዛሬ ይመለስላችሁ። እግዚአብሔር ምርኮ መልሳለሁ ብሎኛል። ምንም ይናገር እግዚአብሔር ማለት አሁን እኔ አሁን record ይሁን ምን ይሁን አይታወቅም። ድሮ በቃ እንጽፋለን ጌታን ቃሉ ራሱ ይሰበክ እንደ መልእክት ነው የምንወስደው። ገልብጠን ነው የምንጽፈው። እንዲህ እየገለበጥ በቃ በትንቢት መንፈስ ነበር የምንጽፈው። ምክንያቱም የሰራዊት ጌታ እግዚአብሔር እንደዚህ ይላል የሚሉት የሉማ፣ ብርቅ ነበሩ የዛኔ የሉም ነቢያት የሚባል የሰራዊት ጌታ እግዚአብሔር። አረ ከባድ ነው በጣም በጣም በቁጥር ናቸው። እነሱም እኛ ሀገር ከተጋበዙ እሱ
ዛሬ ግን መልእክቱ አለ። ሳይመስልህ የተቀበልከው የታለ እግዚአብሔር ያወራኝ ያልከው ይሄ ወር ሳያልቅ ይፈጸምልሃል። መልእክት አለኝ። እግዚአብሔር ምርኮአችሁን ይመልሳል። የዚች ቤተ ክርስቲያን ምርኮ ይመለሳል። የአገልጋዮች ምርኮ ይመለሳል። የባለትዳሮች ምርኮ ይመለሳል። የተማሪዎች ምርኮ ይመለሳል። የነጋዴዎች ምርኮ ይመለሳል። አልፈ መሄድ ይሆንልሃል። ሲናጠቅ የነበረ መንፈስ ዛሬ ይያዛል።
ሲወስድ የነበረ፣ ሲደብቅ የነበረ፣ ሲያንከራትት የነበረ፣ ባዶ ሲያደርግ የነበረ፣ ሲያስለቅስ የነበረ፣ አምላክ እንደሌለ ሲያወራ የነበረ ያ መንፈስ ዛሬ ተወሰደበት። እግዚአብሔር ምርኮህን ይመልሳል። ከእግዚአብሔር ዘንድ ለማ ለኤርሚያስ። አሁን አጣራ፣ ከማን ዘንድ ነው መልእክቱ የመጣው? ጌታ አይ ስሙ ስሙ ቤታችሁ የገባው ቃል። እኔ አንዳንድ ሰዎች ይደውሉና እንትን ገብቼ ይላሉ። ገብቼ ገብቼ ገብተ የተወራው ከእግዚአብሔር ከሆነ እናትህ ትድናለች። ገብተ የተወራው ከእግዚአብሔር ከሆነ ቢዝነስ ይባረካል። ገብተ የተወራው ገብተ ገብተ ገብቷላ ገብተ ገብቷላ። ግን ገብተው የወጡ ሰዎች እናቴን አጣው መድኃኒት አስቁሜ እያሉ እየየ ብለው ሲያለቅሱ በጆሮ ሰምቻለሁ። እግዚአብሔር መሃላችን አለ። ለይ ከዚያው ምርኮ ይመለሳል። እግዚአብሔር መጣና ለኤርምያስ እንደዚህ አለው፣ እመልሳለሁ። ምን የማንና የማን? የእስራኤልና የይሁዳን። እኔ እስራኤልንና ይሁዳን የሚለውን ቃል ለአስኔና ለዘሯ መብት ነው ራስ መክተት። ስለዚህ በእኔ ዘመን እኔ ብቻ አይደለም የምበላው፣ ዘሬ ሁሉ የሚበላው ምርኮ ይመለሳል። ዘሬ ሁሉ እግዚአብሔር የሚያይበት ታምራት ይሆናል። አሜን ላለ ሁሉ ይሁንለት። ስለዚህ የይሁዳንና የእስራኤልን ምርኮ ምን አላለሁ? እመልሳለሁ። ጻፈው፣ የጻፍከውን ሁሉ በመጽሐፍ ጻፍ አለ እግዚአብሔር። ብሎ ነበር ብለህ የጻፍከው ነገር ሁሉ አሁን ሊፈጸም ዘመን መጥቶልሃል። ግድ የለም በደንብ አሜን በለኝ። ምርኮ ምን አደርጋለሁ አለ? እመልሳለሁ። የተወሰደ ምርኮ። አንዳንዶቻችሁ ትላንት ማለዳ ከትላንት በስቲያ ባሉ ቀናቶች የእግዚአብሔርን ድምፅ ሳትሰሙ ከቤት ማትወጡ፣ የእግዚአብሔርን ድምፅ ሳትሰሙ ወደ ንግዱ ዓለም ማትገቡ፣ የእግዚአብሔርን ድምፅ ሳትሰሙ ተንበርክካችሁ ሳትጸልዩ ከቤት ማትወጡ፣ አሁን ነጋ ቱር መሸ። ዛሬ ፖለቲካው ምን አለ? ምን አወራ? እስቲ ሀገር ሰላም ናት። ቁጭ ብላ አይታ ቆይ እስቲ ደግሞ ጌታዬን ላመስግን ብለህ በዛ ላይ በደከመ ሄደ ልክ ጌታ ሆይ ስትል ያስብል በነፍስ
ከጓዳክ ላይ የእግዚአብሔር እሳት ይጥረግልህ። አሁን የጸሎት ምርኮ ይመለሳል። ልቀቀኝ የምትልበት፣ ዘሬን ያስክ፣ ጤናዬን ያስክ፣ መነጣጥረ ሰባብረ የምትወርስበት አቅም ዛሬ ይሰጣል። ቀኝን ከፍ አድርግና የተወሰደ ተመለሰ በለኛ። ለማን? መቼ? ምን የሆነው? በኢየሱስ ስም ይሆናል። የተወሰደ ጤና ተመለሰ። የተወሰደ ሰላም ተመለሰ። የተወሰደ በረከት ተመለሰ። የተወሰደ መከናወን ተመለሰ። መውሰድ
እግዚአብሔር ዛሬ ያስወስድሃል። ምርኮ ምን ያደርጋል? ይመልስልሃል። ምርኮ ሲመልስ ምንድን ነው የሚሆነው? አንድ ሶስት ነገሮችን ከዛ ክፍል እናይና ምርኮ ሲመለስ ምንድን ነው የሚሆነው? እግዚአብሔር ምርኮ መልሳለሁ አለ። መቼ? ለማ? ምን አደርጋለሁ ነው ያለው። ግን የተወሰደ ነገር አለ? እስቲ ያሳዩኝ። የተወሰደ ነገር አለ ነቢይ፣ ይሄ ወር ሳያልቅ ምን ይሄ ወር ነገ ጠዋት ሰኞ የሚባልበት ቀን ላይ የሆነ ነገር የምትሉ ሰዎች ካላችሁ አሳዩኝ። እግዚአብሔር የማገለግለው ምስክር ተፈቅዶላቸዋል።
በፍጥነት በአስቸኳይ የሚል ትእዛዝ ወጥቶላቸዋል።
እመልሳለሁ። ስለዚህ አሁን ጓዳ ስትገባ፣ ቤት ስትገባ ኦ ተመልሰዋል። የሆነ የሌለ ነገር ስታይ ሞልተሃል። ሰው የአፉን ፍሬ መናገር ነው። በቃ እውነት አማኝ ሲናገር አላማኝ እብድ ይመስለዋል። አማኙ ግን ጥሩ ነው መናገር። በመናገር ውስጥ ምን አለ? ድል አለ። ዳዊት ተናግሮ ነው ድል ያደረገው። እነ ሲድራቅ ሚሳቅ አብደናጎም ተናግረው ነው ድል ያደረጉት። ያድነናል። ነዷል እሳቱ ግን ምን ይለናል? ተናገር። ወይኔ ልሞት ነው አትበል። ወይኔ ልሞት ነው ካልክ ሞት ነው ቤት የሚገባው። የገባው ሞት ግን ይነቀላል ካልክ ሰላም ነው የሚገባው። ስለዚህ ዛሬ መልእክት አለ። ምርኮ መቼ ለማ ይሁንልህ። ስለዚህ ምርኮ ሲመለስ ምን ይሆናል? ምን ይሆናል የሚለውን አንድ ሶስት ነገር እናያለን። የመጀመሪያው ነገር ምርኮ ሲመለስ ቀንበር ይሰበራል። ቁጥር 8 አንብብሉኝ እስቲ።
በዚያን ቀን እንዲህ ይሆናል ይላል የሰራዊት ጌታ እግዚአብሔር፣ ቀንበርህን ካንገትህ እሰብራለሁ፣ እስራትህንም እበጥሳለሁ።
ይበቃል።
ከእንግዲህ ወዲህ ሃሌሉያ።
ይበቃል። ራዲያኖ
አሜን።
ቀንበር ዛሬ ይሰበራል።
ምን ሲመለስ? ቀንበር ማለት በነፃነት እንዳትኖር የሚከለክል እንቅፋት ማለት እሱ ዛሬ ይነሳል። ይነሳል ብቻ አይደለም ተነስቶልሃል። ምርኮ ሲመለስ ምን ይሰበራል? ቀንበር። በዚያን ቀን የሚለውን እኔ ደግሞ ዛሬ እሁድ ብያለሁ። ይህ ቁጥር 8 ላይ አይልም? ይሄ ቃል ጓዳችሁ ይግባ። እናንተ እዚህ አሜን እያላችሁ ዘራችሁ ይግባ። ትዳር ላይ ያለ ቀንበር ዛሬ ይሰበር። ጤና ላይ ያለ ቀንበር ዛሬ ይሰበር። ህይወት ላይ ያለ ቀንበር ዛሬ ይሰበር። እጮኝነት ላይ ያለ ቀንበር ዛሬ ይሰበር። አለመውለድ ላይ ያለ ቀንበር ዛሬ
ቀኝን ከፍ አድርግና ይሰበር በለኛ። እንደ ቃል ይሁንልህ።
ምን ይላል? ይሰበራል። በየትኛው ቀን? በዚያ ደግሞ የሰራዊት ጌታ እኮ ነው የሚለው። ምርኮ መላሹም እሱ ነው፣ ሰባሪውም እሱ ነው። አጨብጭበ ለእሱ ክብር ይሰጥልኝ። ስለዚህ ዛሬ ምን ይሰበራል? የበሽታ ምን የበሽታ ያለመከናወን በቃ እንዲሰበርልኝ የምፈልገው ነገር አለ የሚል ሰው አለ። ይሄ ቃል ቤታችሁ ገብቷል፣
ተሰብሯል።
አሁን personal ነው የምትፈልጉት፣ በቃ ተሰበረ። ከጎናችሁ ያለውን ሰው አይገርምህም ወይ በሉት። በጣም ደስ ብሎኛል እግዚአብሔር በሉ እስኪ ይዤ የመጣሁትን ይዤ እንዳልሄድ ሰበረልኝ። ምን ቀንበር ቀንበር የሚባለው ነገር ራሱ ደስ አይልም። ቀንበር ምን አደርጋለሁ? በየትኛው ቀን ማነው ሰባሪው? Word by word የሰራዊት ጌታ እኮ ነው የሚለው። እላይ ላይ እመልሳለሁ። እኔ እግዚአብሔር የማንን? የይሁዳንና የእስራኤልን። እኔ ደግሞ ብያለሁ ገልብጬ የአስኔንና የቤቷን። አስገባ ራስህን ተንፍስ፣ ተናገር እስቲ በል የራስህን አስገባ። ስምህን ዛሬ ተመልሷል በል እስቲ ይሁንልህ። አሁን አወራክ ይጣበቅብ።
ስለዚህ ምርኮ ሲመለስ የመጀመሪያ ቀንበር ነው የሚሰበርልህ።
እንዳታልፍ የከለከለ በእውነት እኮ እየሰራክ መከናወንን የከለከለ በር የሚዘጋ ፍሬ የሚከለክል እንዳልተማረ ሰው የሚያደርግ ምድረ በዳ ላይ የሚያንቀለቅልክ አንከራታችሁ ቀንበር ዛሬ ተሰብሯል።
ሄደ ደርሰ አግብተህ ተምረህ
አሜን ስትል ከልጆች ይሰበራል። አሜን ስትል ከዘር ላይ ይሰበራል። አሜን ስትል ከጤናክ ላይ ይሰበራል።
አሜን ስትል ከመስሪያ ቤት ላይ ይሰበራል።
ከኢትዮጵያ ምድሬ ላይ ይሰበራል። ምን? ቀንበር። ስለዚህ ምርኮ ሲመለስ የመጀመሪያው ነገር የሚሆነው በእኔ ቤት፣ በአንተ ቤት፣ በእኛ ቤት፣ በእኛ ምድር፣ ጎረቤት ምናምን የሚሆነው ነገር ቀንበር ይሰበራል።
ኳ
ከዚያስ እስራት ምን ይላል? ይበጠሳል። በቃ ሁለት ነገሮች ይሆናሉ። እነዚህ ቀንበርና እስራት አንድ ናቸው። ቀንበር ምን አደርጋለሁ? ከዚያስ እስራትን የታሰርክበት ሁሉ ዛሬ ተበጠሰ፣ ተበላሸ። ብልሽት ያመጣ እስራት ተበላሸ። ስለዚህ የመጀመሪያው ነገር ምርኮ። እግዚአብሔር ዛሬ እንደዚህ ብሎኛል፣ ለሕዝቤ ያጣውን ነገር እሰጠዋለሁ። ከኔ የሰማውን ነገር ዛሬ አደርግለታለሁ። በእኔ ሳይሰማ ዘመን ያስቆጠረው መርገም ሰብርለታል። አሜን ላለ ሁሉ ይሁንለት። ስለዚህ የመጀመሪያው ምርኮ ሲመለስ ምንድን ነው የሚሆነው? ቀንበር ይሰበራል። ስብር ስብርብር። በጤና መኖር እፈልጋለሁ። በስኬት መኖር እፈልጋለሁ። ልጆቼ ሰላም፣ እኔ ሰላም፣ አግብቼ መውለድ፣ ዘመኔ እንዲበላብኝ አልፈልግም። የስኬት ሰው መሆን እፈልጋለሁ ስትል አትሆንም ያለ ዘር ላይ የተቀመጠ ቀንበር ዛሬ ተሰበረ። እኔ እኮ አንዳንድ ሰዎች በጣም የሚገርመኝ ነገር እኮ እነሱ ባልተፈጠሩበት ዘመን ላይ አያት ቅድመ አያት ላይ ያለ እኮ ነው ቀንበር ሆኖ የሚቀመጠው። እኔ ይላል ወግቼለታለሁ፣ አያቷ ላይ ነበርኩ፣ ስለዚህ እሷ ዘመን ላይ መጥቼ ያለውም ዛሬ ተበጠሰ። የመጀመሪያው ምርኮ ሲመለስ ምንድን ነው የሚሆነው? ቀንበር ከማ ላይ መቼ
ይሆናል? አሁን ነው ቀንበር የሚሰበረው። ነገ ሌላ ሰው ትሆናለህ። ማታ ሌላ ሰው ትሆናለህ። እግዚአብሔር የአሁን አምላክ ነው። አሁን ነፃ ያወጣሃል። አሜን ላለ ሁሉ ደሙ ነፃ ይውጣ። አሜን ላለ ሁሉ ቀንበሩ ይሰበር። አሜን ላለ ሁሉ የተዘጋ ይከፈት። አሜን ላለ ሁሉ ያስለቀሰ ይመታ። ዛሬ ቀንበር ከአንተ ላይ ይሰበራል።
ነፃ ትወጣለህ። ከዚያስ ቀንበርን ሰብራለሁ ብሎ ዝም አይልም፣ እስራትህንም እበጥሰው። ባለመውለድ የታሰርክበት፣ ባለመከናወን የታሰርክበት፣ ጤና በማጣት የታሰርክበት፣ ስኬት የሚባለውን ነገር ርቆብህ የሆነ ነገር የታስረ የተቀመጥክበት ያንን ነገር ዛሬ ምን ያደርገዋል? ይበጥሰዋል፣ ይሰብራል፣ ይበጥሳል። የመጀመሪያው message ማለት ነው። ምን ሲመለስ ዘና በል፣ ዛሬ ቤት ገብቷል። ስለዚህ ምርኮ ሲመለስ ይሰበራል፣ ከዛስ ይበጠሳል። በቃ አሁን ነገ መስሪያ ቤት ስትሄድ የሆነ ሰፈር ከዚህ በኋላ ወጥተህ ራሱ ስትሄድ የሆነ ቦታ ውይ ተሰብረሃል፣ ተበጠሰሃል። ተናገር፣ አፍ ይቀባ። አሁን ከዚህ ስትሄድ እውነቴን አሁን ደስ ብሏችኋል። እዚህ ልክ ስትሄድ የሆነ ወይ ታክሲው ላይ የሆነ ቦታ ውይ ተሰብረሃል፣ ተበጥሰሃል። እኔ ከሆነ ምርኮዬ ተመልሷል።
አጨብጭበ ለጌታ። ሁለተኛ ምርኮ ሲመለስ መዳን ይሆናል።
ምን ይሆናል?
ይሁንልህ ዛሬ መዳን ወደ ቤቱ ይግባ። መዳን ወደ ዘር ይግባ። መዳን ለትውልድ ይሆናል። መዳን ከበሽታ ይሆናል። መዳን ከጭንቀት ይሆናል። መዳን ሰላም ከማጣት ይሆናል። እግዚአብሔር ምርኮ ሲመልስ ምን ይሆናል? መዳን።
ቀኝ ከፍ አድርገና
ድኛለሁ በለኛ። መቼ ይሁንልህ።
ምን ይሆናል? መዳን። ምን ሲመለስ? ምርኮ ሲመለስ። ቁጥር 10 ላይ ወረድ ብለህ አንብብ እስቲ።
እነሆ አንተን ከሩቅ ዘርህንም ከምርኮ አገር አድናለሁና ባሪያዬ ያዕቆብ ሆይ አትፍራ ይላል እግዚአብሔር።
አጨብጭባ
ሀቅ ባጭ ባጭ አታድርግ አንተ። ሌላ ትንቢት የለም። ምን ይሆናል? መዳን። ምን ሲመለስ ምን ይሆናል? ማን ነው የሚያድነው? ራሱ እግዚአብሔር እኮ ራሱ። እኔ እግዚአብሔር እኮ ነው የሚለኝ አይደል የሚለው? ይኸው ስሙኝ፣ በጌታ ይዣችኋል። ነገ ከነገ በስቲያ ይሄ ወር ሳያልቅ እያንዳንዳችሁ ቤት ይገባል። ይሄ እኔ እኮ ታስሬያለሁ ያልከው ነገር ዛሬ ተሰበረ። እኔ እኮ ቀንበር አለብኝ ያልከው ነገር ዛሬ ተበጠሰ። እንግዲህ ነው በለኝ በጌታ የኔ በሽታ በየሆስፒታሉ ምናምን ተንከራተትኩ፣ የመድኃኒት ምናምን ባሪያ ሆንክ ያልገባት ዛሬ መዳን ለአንተ፣
መዳን ለቤት ይሆን፣ መዳን ለጤንነት ይሆን። መትረፍን እግዚአብሔር ወደ ዘር ያምጣ። ምን ይሆናል? መዳን።
ምን መዳን? ኢየሱስ እኮ ዘኬዎስ ቤት ገብቶ እንዲህ ነው ያለ፣ ዛሬ ለዚህ ቤት
ራሱ እግዚአብሔር ነው ያለው ለኤርሚያስ፣ እመልሳለሁ የሕዝቤን።
አቤት ተከራክሮ ዛሬ ይነሳል። እግዚአብሔር ምስክሬ ይሁን። እኔ ሌሊት ጌታ ምን እንዳለኝ ልንገራችሁ፣ የጆሮ ያለው ሁሉ ይስማ። ከዚህ በኋላ ማለት ነው ከእግዚአብሔር ያልሰማኸው ዋጋ እየከፈልክ ያለህበት ፋይል ተዘግቷል። ዘመንህን የበላ፣ ቤተሰብህን ያመሰቃቀለ፣ እውነቴን እኮ ነው። አንዳንዶቻችሁ እኮ እግዚአብሔር ባላወራ ነገር ነው ታስረህ ቁጭ ያልከው። ልትፈታ ይገባታል።
ስለ አህያዋ ኢየሱስ ግድ ብሎ ሄዶ ፍቷትና አምጧት ካለ የማገለግለው የቀባኝ እግዚአብሔር ምስክር፣ አንተማ በአምሳሉ የተፈጠርክ ከአንተ ጋር ጉዳይ ስላለ ማን ያውቃል? ባለማወቅ እንኳን የተያዝክበት ነገር ካለ ዛሬ መልእክት አለው፣ ልትፈታ ይገባሃል። ይሄ ወር ሳያልቅ አንዳንዶቻችሁ ቤት የሆነ ይኸው ነዶ ቤታችሁ ገብቷል። እግዚአብሔር ምስክር። ከዛ እንዴ በለቅሶ ዘር ዘርተን እያልክ ትመጣለህ። ምርኮአችንን ተወስዶ ነበር፣
ዛሬ ግን ተመልሷል።
የተወሰደ ይምጣ። ወስዶብህ ሄደ ለምነ ለምነ እምቢ ያለ አሁን እየተንቀለቀለ አምጥቶ እንካ ይበለክ። አሁን ዘና ብለህ አንተ አትሮጥም፣ እሱ ሮጦ ያመጣል። ለምን? ምርኮ ይመለሳል። ይሄ ምርኮ ቀንበርን ይሰብራል፣ እስራትን ይበጥሳል። ሁለተኛው ምን ይዞ ይመጣል? መዳን። ከሩቅ ጠራለሁ አለ እግዚአብሔር። ጠርቼ ደግሞ ምድረ በዳ አልጥለውም፣ አድነዋለሁ። አዳኝ ማን ነው? ቤት ገብተዋል። ነፃ አውጪ ማን ነው? ዘርህን ወርሶታል። ስለዚህ የሰራዊት ጌታ እግዚአብሔር ዛሬ ለታደማችሁ የሰራዊት ጌታ እግዚአብሔር እንደዚህ ብለሽ አውሪ ብሎኛል፣ መልሼልሃለሁ። ጌታ ሆይ አንተ መመለስን እኔ በምን አውቃለሁ ስትል ቀንበርህን ይሰብራል። ቀንበር ተሰብሮም እንደው ብዙ ካልገባ እስራትህን የሚበጥሰው እንደው በዚህም በቃ ብዙ አይ ጌታ ሆይ እስከ መቼ ካልክ ደግሞ መድኃኒት ይዞ ይመጣል። አድንሃለሁ። አረ የሚለው የሰራዊት ጌታ እግዚአብሔር እኮ ነው የሚለው። ያዕቆብ ሆይ ምን አትበል፣ አትፍራ። ምን አደርጋለሁ? አድንሃለሁ። ምርኮ ሲመለስ ለቅሶ አይደለም ያለው። ምርኮ ሲመለስ እስራት አይደለም ያለው። ምርኮ ሲመለስ ግራ መጋባት አይደለም ያለው። ምርኮ ሲመለስ ነፃነት ነው ያለው። ከነፃነት ባሻገር ደግሞ ምንድን ነው ያለው? መዳን፣ መትረፍ። ሶስተኛውና የመጨረሻው መብዛት ይሆናል። አሜን ላለ ሁሉ ይሁንላት። አሜን ላለ ቀንበሩ ይሰበር። አሜን ላለ መድኃኒት ይሁንለት። አሜን ላለ መብዛት ይሁንለት። ቁጥር 19፣ ቁጥር 19ን እስቲ ያየው።
ከእርሱም ዘንድ የምስጋናና የዘፋኞች ድምፅ ይወጣል፣ እኔም አበዛችኋለሁ።
አጨብጭበ ለጌታ።
አሜን።
አናሳ ያደረገ የተመታ ይሆን።
አሜን።
ቢዝነስ አናሳ ያደረገ ይመታ።
አሜን።
ስኬት አናሳ ያደረገ ይመታ። ሰላም አናሳ ያደረገ ይመታ። የሆነ የአንተ ጉዳይ መብዛት ሲገባው እጥርጥር ውጥርጥር ያደረገ የተገነባ ብዜት በለኛ መታወቂያ ይሆን ምን መሆን መብዛት። ምርኮ ሲመለስ መብዛት ነው ያለው። እሷ ማናት? እንትና ናት። የማን ነው? የእሷ ነው። እዛስ የእሷ ነው። ይሄም የእሷ ነው። ያኛውም የእሱ ነው። ዘንድሮማ እግዚአብሔር እንዲህ በማድረግ ከቤቱ ይወጣል። እንዲህ በማድረግ ዘርክ ላይ ይወጣል። እንዲህ በማድረግ ትዳር ላይ ይወጣል። እያበዛ ያበዛሃል። እስራኤላውያን ግብፃውያን ባስጨነቋቸው ጊዜ ምን ይሉ ነበር? ይበዙ ነበር። የተጨነክበትን ዘመን አሁን በካሳ ትበዛለህ። ምን መሆን መቼ ለማ በቃ 2015 ታሪካችሁ ዛሬ ተቀየረ። Wow! ያች ያልተከናወነላት ሴት የተባልሽበት ወይኔ አልሰማችሁም? የእሱ አራት ሆኗል። ይሄ ከርታታው ሰውዬ እዚያ መንገድ ለመንገድ ባዶ እግሩን ሲንከራተት አላያችሁም? አሁንማ ኧረ በስመ አብ የዚህ እንትን ባለቤት ሆነዋል። ብዜት ዛሬ ጓዳችሁ ገባ። ልጆቻችሁ ላይ ብዜት ሆነ። ዘራችሁ ላይ ብዜት ሆነ።
አሜን።
እግዚአብሔር ምርኮ ሲመልስ ምንድን ነው የሚሆነው? ብዜት ነው። ለዚህ ነው እግዚአብሔር አብርሃምን ብዛ ተባዛ፣ ዘርህም ወራሹ። መልእክት አለኝ ዛሬ። ምርኮ ተመልሷል። የጤና ምርኮ ተመልሷል። ምን ብሏል? እስቲ ተይዟል የምትሉ ሰዎች እስቲ አሳዩ። ተይዞብኝ ነው አለ ነቢይ። በቃ ይሄን ቃል ከመስማቴ በፊት ነበረ የምትሉ ይሄ ቃል አሁን ነገራችሁን ቀያየረ። ቀኝን ከፍ አድርግና በቃሉ ጉልበት በለኝ። እሺ፣ ከዚች ደቂቃ በኋላ የኔ ነገር፣ የዘሬ ነገር፣ የጤናዬ ነገር ተቀያይረዋል። ፊተኞች ኋለኞች፣ ኋለኞች። አሁን አንዳንድ ሰዎች ተፈንጥረው ወደፊት ይሄዳሉ። አጎት የለም ብለህ የተቀመጥክበትን የእግዚአብሔር ቃል ኪዳን ያፈጥናል።
ሰው ስለሌለኝ ነው ብለህ የቆየበትን ቦታ ይሄ ቃል አሁን ይወረውርሃል። እኔ የሚፈጥን ሰው ይታየኛል። አንድ ቢሮ ሲጠብቅ አራት ዋናው ላይ ሄዶ ቁጭ የሚል ሰው ይታየኛል። ለምን ብትል እግዚአብሔር ምርኮ ሊመልስ ምን ሊሆን ነው? ለማ መቼ? አረ ጓዳ ይግባ። አንተ እዚያ አሜን እያልክ የሆነ የተያዘ ነገር ካለ በር ይጠብቅ። ስለ ጴጥሮስ ይጸለይ ነበር። ይኸው ስሙኝ፣ ጌታ ኢየሱስ እዚህ ቤት መንፈስ አለ። አሜን አትልም? እና ጴጥሮስ ይጸለይለት ነበር። ድንገት ሳያስብ ጴጥሮስ መጥቶ በር ላይ ተገኘ። አሁን ድንገት ሳታስብ ምርኮ ቤት ይገኝ። ሊሞት ነው ያልከው ነገር በህይወት በካባ በሞገስ በክብር ደምቆ በራችሁ ላይ ይጠብቃል። አረ ክፈት እኔ ነኝ ሲባል እንዳደነግጥ ወገግ አድርገህ ከፍተህ የምታስገባበት ጸጋ ይውደቅ። አንዳንድ ሰው ራሱ ያዘገያል። ታውቃለህ? አንዳንድ ሰው መልሱን ራሱ ነው የሚያዘገየው። ስለዚህ ከጎናችሁ ያለው ሰው መርቁት። ከዚህ በኋላ መልስን እንዳታዘገይ በሉት። ቶሎ ብለህ በሉት። በረን ከፈት አድርገህ አሜን ግባ በሉት። ይሁንልህ። በጭ በጭ አድርገህ ሌላ
ግባ
እና ዛሬ የሰራዊት ጌታ እግዚአብሔር ለሕዝቤ እንደዚህ ብለሽ አውሪ፣ ተመልሷል። ምን አሁን አንዳንዶቻችሁ ጸልያችሁ ማታውቁ ለመጸለይ ውስጣችሁ እያሰበ እዚያው እግራችሁን ኩርምትምት አድርጋችሁ አፍንጫችሁ ድረስ አምጥታችሁ ብርዱ መስሏችሁ ቁጭ ያላችሁ ሰዎች ለመጸለይ እኮ ውስጣችሁ እየፈለገ አቅም ያጣችሁ ሰዎች አሁን ብርድ ልብሳችሁ ገፈፍ ከዛ ትነሳና ይዋታ ኮሳ ፓራዲያ ወሩን ያስክ ቀኑን ያስክ ምናምን ናቀዬሃለሁ ሰብሬሃለሁ ብለህ ትናገራለህ። ቀን ላይ የወጣ ሌዋታን ይሰባበርልሃል። አንዳንድ ደግሞ ጌታ ሆይ ማንን ላግባ ግራ ገብቶኛል፣ ራስህ ተናገረኝ በህልሜ ይምጣ ያላችሁ ሰዎች መጥቶ ሲናገር ሲናገር እኔ ባልሽ ነኝ ምናምን ቢል በር ቢል ደጅ ቢል አልገባ ያላችሁ ሰዎች ባሌን አምጣ የምትሉ ሰዎች አሁን በተኛችሁ ገና እንቅልፍ እንዲህ ስትሉ ባልየው ራሱ መጥቶ እኔ ነኝ እኮ መጣሁ። በቃ ምርኮ ሊመለስ ነው እንዴ? ለምን ግራ ይገባሃል? እውነቴን እኮ ነው የምነግርህ። እንዴ አንዳንዱ እኮ ዕጣ እያወጣ ተቸገረ። ዛሬ ይገላግለው። ከብዛታቸው የተነሳ ዕጣ እያወጡ ነው። እግዚአብሔር ምስክር። ሰው አንዱ የሚጠይቃት አንዳንዶች ሶስት አራት ይዘው ዕጣ እያወጡ ነው። እንትና ላግባ እንትና ላግባ፣ ኧረ ላይ ዘመኔ እንትና ጋ ሲሉ እንትና ጋ እንትና እያሉ ጊዜ። አሁን ግን ይሄ ሁሉ ቅብስብስብስ ያለ ዘመን ዛሬ ስለተመታ ምርኮ ተመለሰ። ልጅ ነህ፣ ድምፁን ትሰማለህ። የሚረባህን ነገር የሚያውቅ የምትሄድበት መንገድ እግዚአብሔር እኮ የሚባል አምላክ አንተ ደግ አምላክ እኮ። ስለዚህ ዛሬ ምርኮ ይመለሳል። የእግዚአብሔርን ቃል ማንበብ እየፈለጋችሁ ስሙኝ፣ ጌታ ምስክር፣ ማንበብ እየፈለጋችሁ የእግዚአብሔርን ቃል ገና ስትገልጡ ደህና ሌላ ጋዜጣ የሚያነብ ሌላ ፌስቡክ በደንብ አድርጎ የሚያይ አይናችሁ ወይ ሌላ የሆነ fiction የሆነ ነገር በደንብ አድርጎ ማየት የሚችል እስኪ ቆይ ቃሉን ላንብብ፣ ይሄ ቃል የህይወቴ ቃል ነው ምናምን ብለህ ገና መጽሐፉ እንዲህ ስትገልጥ ብዥ ብዥ የሚል እውነቴን እኮ ነው። ከዛ ልታነብ ታስብና አይ ትልና ዝግጥ አዚም ይሁን አንተ ድባብ ያውቃል። ቃሉን ታጥቀ ምን ምን እንደምትቆርጥ ያውቃል። ምክንያቱም ሰው ቃሉን ካልተሞላ መጸለይ አይችልም። ምን ብለህ ትጸልያለህ ቃል ከሌለህ? ስለዚህ ይህን ቃል ይህን በሰው የእግዚአብሔር ቃል እኔ ቀለሃ ነው ብዬው መቶ ዷ የምታደርገው ኢየሱስ እኮ እንደዚህ ነው ያለው። ሰይጣን እንዲህ ተብሎ
ተጽፏል።
አይ ጋው ያደርገዋል። አንዱን ሲልክበት ጭንቅላቱ ፍረስ ምን ምን እና እቺ ነገር በጣም ከባድ ነገር ናት። ጭንቅላት ላይ ካረፈች ወዲያው ነው ጸጥ የምታደርግ፣ ሊገድል በሚችል ነገር ውስጥ ካረፈች። እኔ ደግሞ አንድ ነገር ነገርኳችሁ። ዘመን የሚያበላሽ፣ ህይወት የሚያበላሽ፣ ታሪክ የሚያበላሽ፣ በሽተኛ የሚያደርግ፣ ግራ የሚያጋባ፣ የሞተን የሚያስነሳ የእግዚአብሔር ቃል ጉልበት ቃል ከዚች በላይ ኃይል ያለው ስለሆነ የትኛውም ነገር መለየት መንቀል። ይሄ አሁን እዚህ ቢተኮስ እዚህ ነው የሚሰራው። ያንተ የእግዚአብሔር ቃል ግን እዚህ የሆነ አሜሪካ ብትልክ ይሰራል። ይሄን የእግዚአብሔር ቃል ብትታጠቅበት ኃይል ይውደቅበት። ዛሬ ምርኮ ይመለሳል። ምርኮ ሲመለስ ቀንበር ይሰበራል፣ እስራት ይበጣጠሳል። ሲቀጥል ምን ይሆናል? መዳን ይሆናል። ኡፍ፣ አመሰግናለሁ ዳንኩ ማለት የሚፈልግ ሰው አለ። የጤና ምርኮ ዛሬ ይመለስ። ከዛስ ምርኮ ከተመለሰ በኋላ መዳን ይሆናል። ከመዳን በኋላስ ምን መብዛት አበዛችኋለሁ አለ። በቃ እግዚአብሔር አታንሱም አለ። ጠላቶቻችሁ ሲያስጨንቁ የነበራችሁበት ዘመን ይብቃን። አሁን ብዙ ሰሜኑ ምዕራብ ውረሱ አለ። ይሄ ለእናንተ ይሆን። አጨብጭባችሁ ለጌታ ክብር።